ሰላምታችን በያላችሁበት ይድረስ። ጨረቃ ሲኒማ ተመልሷል። ዛሬም እንደተለመደው አንድ ፊልም ይዘንላችሁ ቀርበናል። አብራችሁን ቆዩ። ለዛሬ በጨረቃ ሲኒማችን ልንዳስሰው የወደድነው ፊልም The Hudsker Proxy ይሰኛል። ፊልሙ እንደ አውሮፓውያን አቆጣጠር በ1994 የተለቀቀ ሲሆን ወደ ፊልሙ ከማለፋችን በፊት ግን ለቻናላችን አዲስ የሆናችሁ subscribe፣ like እና ለሌሎች እንዲደርስ share በማድረግ እንጀምራለን። የፊልሙ ትዕይንት የሚጀምረው ሀድስከር ኢንዱስትሪ በተባለ አንድ ድርጅት ውስጥ በታህሳስ ወር ላይ በመጀመሪያው ቀን በተደረገ ስብሰባ ላይ ነበረ። በዳይሬክተሮቹ ስብሰባ ላይም ድርጅቱ ትልቅ ትርፍ እያገኘ እንደሆነና አክሲዮናቸው ግን ምንም ከፍ እንዳላለ እየተነጋገሩ ነበረ። በድርጅቱ ትርፋማነት ግን ዋሪንግ ሀድስከር የተባለው የኩባንያው ፕሬዝዳንት በጣም ደስተኛ ነበረ። ነገር ግን ሀድስበርግ በድንገት ከተቀመጡበት ተነስተው ወደ ጠረጴዛው ላይ ይወጣሉ። በመቀጠልም መስኮቱን በመስበር ከ45ኛ ፎቅ ራሳቸውን ዘለው ያጠፋሉ። በመቀጠልም የዳይሬክተሮቹ ቦርድ በዚህ በመደናገጥ ስብሰባቸውን ለሌላ ቀን ያራዝሙታል። በቀጣዩ ስብሰባቸውም ላይ የሀድስከር ድርሻ ለሕዝብ እንዲሸጥ ሀድስከር ተናዞ ነበር የሞተው። ይህም እንዳይተገበር ሲድኒ ጄ ማስበርገር የተባለ ግለሰብና የድርጅቱ ምክትል ስራ አስኪያጅ ይህ ነገር እንዳይፈጸም የቻለውን ሁሉ እንደሚያደርግ ለዳይሬክተሮች ቦርድ ይናገራል። በመቀጠልም የተሰበሰቡት ባለሀብቶች የሀድስከር ድርሻ ለሕዝብ እንዳይሸጥና እነሱ መሀል ካለ አንድ ሰው እንዲገዛው ይስማማሉ። በዚህም መሰረት ምክትል ስራ አስኪያጁ የድርጅቱ አክሲዮን እንዲቀንስ company ው የሚሰራቸውን ስራዎች ዋጋ ማሳጣትና ዝቅ ማድረግ አንዱ ዓላማው ነበረ። ለዚህም የረዳው ዘንድ አዲስና ምንም ልምድ የሌለው ፕሬዝዳንት በቦታው ላይ መሾም እንደሆነ ለሁሉም ይናገራል። በቀጣዩም የፊልሙ ትዕይንት ላይ ከሙንሲ ኖርቭል የተመረቀ ባርነስ የተባለን ልጅ እንመለከታለን። ባርነስ ጎበዝ ተማሪና ከተመረቀበት ዩኒቨርሲቲ ውጤቱ ትልቁ የሱ ነበረ። በመቀጠልም ስራ ፍለጋ ወደ ኒውዮርክ ከተማ ይመጣል። ስራ ለማመልከት በሄደባቸው ቦታዎች ግን በትንሹ የ5 ዓመት የስራ ልምድ እየተጠየቀ ስራ ማግኘት በጣም ተቸግሮ ነበረ። ባርነስ በቀጣይ ብር ማግኘት ስለሚያስፈልገው በሀድስከር ድርጅት ውስጥ በፖስታ ቤት ጸሐፊነት ለመቀጠር ይወስናል። ስራው ምንም ያህል አስቸጋሪና ክፍያውም አነስተኛ ቢሆን ባርነስ ግን ብር ያስፈልገው ስለነበር ለመቅጠር ተስማምቶ ስራ ይጀምራል። ባርነስም ስራ በጀመረ በመጀመሪያው ቀን ለምክትል ስራ አስኪያጁ ደብዳቤ ያደርስ ዘንድ ይሰጠዋል። በዚህም ሁሉም ሰራተኞች ስለሚሸሹ የፖስታ ቤት ኃላፊው ባርነስን ጠርቶ ደብዳቤውን እንዲያደርስ ይሰጠዋል። ባርነስም ወደ ምክትል ስራ አስኪያጁ ቢሮ ለመሄድ ሊፍት እየተጠቀመ ነበረ። በዚህም ጊዜ ነበር ከሊፍት ተቆጣጣሪው ቡዝ ጋር መግባባት የቻለው። በቀጣይ ባርነስ ከሊፍቱ ወርዶ ወደ ምክትል ስራ አስኪያጁ ቢሮ ይገባል። በዚህም ጊዜም ጸሐፊውን ያገኛታል። ጸሐፊዋም ጭንቀት ነበረባትና ከጥቂት ደቂቃዎች በኋላ ራሷን ትስታለች። በቀጣዩ የፊልሙ ትዕይንት ላይ ባርነስ ወደ ስራ አስኪያጁ ቢሮ ገብቶ እናገኘዋለን። ባርነስም በቀጣይ ደብዳቤውን ከመስጠት ይልቅ ኪስ ውስጥ የነበረች አንድ ክብ የተሳለባትን ወረቀት አውጥቶ ለምክትል ስራ አስኪያጁ ያሳየዋል። ይህ ክብ ምስልም ድርጅቱን ከፍተኛ ትርፍ ሊያስገኘው እንደሚችለው ይነግረዋል። ባርነስ ሀሳቡን ለመግለጽ በጣም ተቸግሯል። ነገር ግን ትርፋማ እንደሚሆንና የልጆች መጫወቻም እንደሆነ ለምክትል ስራ አስኪያጁ ይነግረዋል። ምክትል ስራ አስኪያጁም ምንም አልሰማውም ነበርና ወደ ወንበሩ ሄደህ ተቀመጥ ሲል ይጋብዘዋል። በመቀጠልም ሲያየው እንደወደደውና በዚህም ድርጅት ውስጥ የፕሬዝዳንትን ቦታ እንደሰጠው ይነግረዋል። በዚህን ሰዓትም ባርነስ የኮሌጅ ተመራቂ እንደሆነ ሲነግረው ምክትል ስራ አስኪያጁ መጠራጠር ይጀምራል። ነገር ግን ምንም አማራጭ አልነበረውምና ያሰበውን ለማሳካት በፕሬዝዳንትነት ቦታው ላይ ይሾመዋል። ቢሮ ውስጥ በነበሩበት ሰዓት በድንገት አንድ ወረቀት ላይ እሳት ይነሳል። በዚህም ሰዓት ባርነስ የተቃጠለውን ወረቀት በአንድ ቅርጫት ላይ ያደርገውና መስኮቱን ሰብሮ ወደ ውጭ ይጥለዋል። በዚህም የተነሳ ከባለ ሀብቶቹ ትልቅ ሙገሳ ይቸረዋል። በቀጣዩም ፕሬዝዳንት አድርገው መሾማቸውን በጋዜጣ ላይ ያውጃሉ። በቀጣይም ቀናቶች የድርጅቱ ባለሀብቶች እንዳሰቡት የድርጅቱ የአክሲዮን ዋጋ እየቀነሰ ነበረ።
ባርነስም ምክትል ስራ አስኪያጁን ባገኘው ቁጥር ስለ ክቡ ነገር ባገኘው አጋጣሚ ያስረዳው ነበረ። ነገር ግን ሞስበርገር ወይም ምክትል ስራ አስኪያጁ ሊረዳው አልቻለም ነበር። በአንድ የጋዜጠኞች ድርጅት ውስጥ ስለ ሀድስከር ድርጅት አዲሱ ፕሬዝዳንት ምንም አይነት መረጃ ማግኘት ስላልቻሉ በድብቅ ኤሚ የተባለችን ጋዜጠኛ ወደ ውስጥ በጸሐፊነት ይልኳታል። ኤሚም ወደ ባርኔስ በመሄድ የሴትነት ችሎታዋን ተጠቅማ ራሷን የሳተች በመምሰል ወደ ቢሮ ይዟት እንዲሄድ ታግባባዋለች። ኤሚም ወደ ራሷ ከተመለሰች በኋላ ይህ የተወለደችበት ከተማ እንደሆነና ምንም አይነት ስራ ግን ማግኘት እንዳልቻለች ትነግረዋለች። በቀጣዩም ቀን ባርነስ የድርጅቱን ዋና ጸሐፊ በመጥራት በፖስታ ቤት ውስጥ ክፍት ስራ ቦታ እንዳለ ይጠይቃታል። እሱም የራሱ ጸሐፊ እንደሌለችው ትነግረዋለች። በዚህም አጋጣሚ ኤሚን የራሱ ጸሐፊ አድርጎ ይቀጥራታል። ኤሚም ይህን እድል ካገኘች በኋላ ከጥቂት ቀናት በኋላ በጋዜጣ ላይ የድርጅቱ ፕሬዝዳንት ምንም አይነት ልምድ እንደሌለውና ለስራውም ገና አዲስ እንደሆነ አድርጋ ጋዜጣው ላይ አሳትማ ትለቀዋለች። በማግስቱም ይህ ጋዜጣ በሀገሪቱ በተለያዩ ቦታዎች ላይ መሰራጨት ይጀምራል። በዚህም የተነሳ የድርጅቱ የአክሲዮን መጠን አሁንም በፍጥነት መቀነስ ጀምሮ ነበረ። በቀጣይ የፊልሙ ትዕይንት ላይ ባርነስ ስለሱ የተጻፈውን ነገር በማየት በጣም ተናዶ የግል ጸሐፊው ኤሚን በመጥራት ይህን ለጻፈው ሰው ደብዳቤ እንድትጽፍለት ይነግራታል። በመቀጠልም ይህን ጽሑፍ የጻፈችው ሴት እንደሆነችና አስጠሊታም እንደሆነች ይነግራታል። በዚህም አጋጣሚ ኤሚ ትናደድና ባርነስን በጥፊ ትመታዋለች። በቀጣዩ ምሽት ላይም ኤሚ ሁሉም ሰራተኞች ከወጡ በኋላ ወደ ድርጅቱ በመምጣት የባርነስን ቢሮ መፈተሽ ትጀምራለች። በመጀመሪያም ወደ ልብስ ማስቀመጫው ስትሄድ በፊት ለብሶ ይሰራ የነበረውን ልብስ ታገኛለች። በመቀጠልም ወደ ጠረጴዛው በመሄድ የዕለት ዕለት ተግባሩን የሚጽፍበትን ደብተር ማየት ትጀምራለች። በዚህም ጊዜ የተመለከተችው ባዶ ደብተር ነበረ። በቀጣይም የድርጅቱ ትልልቅ ሰዎች ብቻ የሚገቡበት ቦታ ላይ ትገባለች። በዛም ቦታ ላይ ሙሴ የተባለን የሰዓቱን ተቆጣጣሪ ታገኘዋለች። ሙሴም ራሱን ሲያስተዋውቃት እዚህ ቦታ ላይ ለረጅም ዓመታት ይህንን ሰዓት በመጠገን እንደኖረ ይነግራታል። ይህንን ሰዓትም በሚጠግንበት ወቅት ፕሬዝዳንቱና ምክትል ስራ አስኪያጁ የሚሰሩትን ነገሮች ሁሉ እንደሚያውቅ ይነግራታል። ኤሚም ይህንን ለማረጋገጥ ስትል ቦርዱ ለምን ባርነስን መቅጠር እንዳስፈለገው ትጠይቀዋለች። ሞሰስም በመቀጠል የድርጅቱን የአክሲዮን ድርሻ ለመቀነስ እንደሆነና የቦርዱን ሙሉ እቅድ ይነግራታል። ኤሚም በመቀጠል ወደ አለቃዋ በመሄድ ያገኘችውን ሁሉ ትነግረዋለች። እሱም ካዳመጣት በኋላ ይህን ሁሉ ታሪክ ያለምንም ማስረጃዎች ማሳተም እንደማይችሉ ይነግራታል። በመቀጠልም የተለያዩ ማስረጃዎች፣ ፎቶዎችና ጽሁፎቹን ይዛ እንድትመጣ ይነግራታል። በመቀጠልም ኤሚ ባርነስን አግባብታ አንድ ፕሮግራም ያዘጋጃሉ። በዛ ፕሮግራም ላይ ግን ባለሀብቶቹ ፕሬዝዳንቱን ባርነስን ምንም አያውቁትም ነበረ። በዛም በመደናገጡ መጥፎ ስሜት ተሰምቶት ነበረ። በቀጣይ ኤሚና ባርነስ አንድ ላይ ሆነው እናገኛቸዋለን። ብዙ ነገር ከተነጋገሩ በኋላ ኤሚ ስለ ባርነስ ያወቀችው ጥሩ ልብና የዋህ እንደሆነና ስለ ድርጅቱ ፖለቲካ ምንም አይነት እውቀት እንደሌለው ተረድታለች። በቀጣዩ ቀን ላይም ባርኔስ ሙሉ የቦርዱን አባላት ሰብስቦ ከዚህ በፊት ለምክትል ፕሬዝዳንቱ የነገረውን ይህን የክብ የልጆች መጫወቻ ማሳየት ይጀምራል። ባርነስ ይህንን ሁሉ ያደረገው የተለያዩ research ኦችን ከሰራ በኋላ ነበረ። በዚህ ሀሳቡ የቦርዱ አባላት የጅልና የህፃን ሀሳብ እንደሆነ ሲነግሩት፣ ምክትል ፕሬዝዳንቱ ግን የድርጅቱን የአክሲዮን ዋጋ መቀነሻ መንገድ ለማድረግ አስቦ ምርቱ ወዲያው እንዲጀመር ትዕዛዝ ይሰጥ። ምርቱ ወደ ገበያ ከገባም በኋላ ውድ በመሆኑ ምክንያት ሳይሸጥላቸው ይቀራል። በቀጣይም ድርጅቱ 179 ዶላር የነበረውን ምርታቸውን ወደ 159 ዶላር ይቀንሱታል። በቀጣይም እስከ 25 ሳንቲም ድረስ ይቀንሱታል። እንደዚህም አድርገው ግን ምንም አይነት ገዢ አልነበራቸውም። በቀጣይም በነፃ ለማድረግ ተስማምተው ምርቱን በነፃ ለመሸጥ ይሞክራሉ። በዚህም አጋጣሚ ከትምህርት ቤት ወደ ቤታቸው በመመለስ ላይ የነበሩ ልጆች አንድ ልጅ በዚህ hula hoop በተባለ ነገር ሲጫወት ይመለከታሉ። በመቀጠልም ወደ ቤተሰቦቻቸው በመሄድ እንዲገዙላቸው ይጠይቋቸዋል። በዚህን ሰዓት ነበረ የባርነስ ድርጅት ጥሩ ትርፍና ብዙ ደንበኞችን ማትረፍ የቻለው። በዚህም የተነሳ የድርጅቱ የአክሲዮን መጠን በመጨመሩ ምክትል ፕሬዝዳንቱ በጣም ተናዶ ነበረ።
በመቀጠልም ባርነስ ይህን hula hoop የተባለ መጫወቻ በመፈብረኩ ምክንያት በተለያዩ ቦታዎች ላይ መታወቅ ጀመረ። በየሄደበት ቦታ ጋዜጠኞች ይከቡት ጀመረ። በዚህም የተነሳ ባርነስ ከፕሬዝዳንትነቱም በተጨማሪ በጣም ታዋቂ መሆን ጀምሯል። በዚህም የተነሳ የተለያዩ ሞዴሎች ገንዘቡን ብለው መቅረብ ጀምረዋል። ኤሚም በዚህ ነገር ደስተኛ አልነበረችም። በተለይም የስራ ፈጠራ ፍቅሩን ትቶ ለገንዘብ በጣም መገዛት ጀምሮ ነበር። በቀጣይ የምንመለከታቸው የድርጅቱ የቦርድ አባላት ደግሞ የአክሲዮን መጠኑ በመቀነሱ በጣም ተጨንቀው ነበረ። በቀጣይም ቡዝ የተባለው የሊፍት ተቆጣጣሪ ወደ ባርነስ በመምጣት አዲስ ሀሳብ እንዳለውና በአይነቱ አዲስ የሆነና ተጣጣፊ straw ሊያሳየው ይሞክራል። በዚህም ሀሳብ የተደናገጠው ባርነስ ሀሳቡን ያጣጥልበታል። የስራ ሰዓቴንም አባክናል በሚል ከድርጅቱ ያባርረዋል። በዚህም የተነሳ ቡዝ የድሮ ጓደኛው አሁን ወደ ጨካኝነት መቀየሩን ይመለከታል። ይህንንም የሰማው የድርጅቱ ምክትል ፕሬዚዳንት hula hoop የተባለውን የልጆች መጫወቻ እሱ እንደፈበረከውና ሀሳቡንም ከሱ እንደሰረቀው አድርጎ ያስወራበታል። በዚህም የተናደደችው ኤሚ እውነታውን ከጅምሩ እንደምታውቀውና hula hoop የተባለው መጫወቻ የባርነስ ሀሳብ መሆኑን ታውቃለች። ይህንንም ታሪክ ለማተም የምትሰራበት ድርጅት ሄዳ የባርነስን እውነተኛ ታሪክ እንዲታተምለት ለማድረግ ትሞክራለች። በዚህም ጊዜ ተቀጥራ የምትሰራበት ድርጅት ስራ አስኪያጅ ከሀድስከር ምክትል ስራ አስኪያጅ ማለትም ከሙስ በርገር ጉቦ ተቀብሎ ነበርና ታሪኩን አላትምም ሲል ይነግራታል። በዚህም የተነሳ ኤሚ ስራዋን ለቃ ትወጣለች። በቀጣይም ለባርነስ በመደወል ወዳለበት ቦታ ሄዳ እውነቱን እንዲያጋልጥና ራሱን ወደ ቦታው እንዲመልስ ትነግረዋለች። በዚህን ሰዓትም ወደ ድርጅቱ በሚሄድበት ሰዓት በዝ ባርነስን በቡጢ ይመታዋል። በዚህን ጊዜ የተሰበሰቡት ሰዎችም የሀሳብ ሌባ ሲሉ ያጣጥሉታል። በመቀጠልም ባርነስ እንደምንም ብሎ ወደ ቢሮ በመግባት የድሮ ልብሱን ከተቀመጠበት በማውጣት ይለብሰዋል። በመቀጠልም ወደ መስኮቱ በመሄድ ፊልሙ ሲጀምር እንደተመለከትነው የድርጅቱ ስራ አስኪያጅ ራሱን ባጠፋበት መንገድ ራሱን ለማጥፋት በሚሞክርበት ሰዓት ሞሰስ የተባለው የድርጅቱ የሰዓት ተቆጣጣሪ ሰዓቱን በማቆም ባርነስ አየር ላይ እንዲቀር ያደርገዋል። በዚህም ሰዓት የመጀመሪያው የድርጅቱ ስራ አስኪያጅ ሀድስከር ቦታው ላይ በመልአክ መልክ ይመጣሉ። በዚህንም ሰዓት ለመጀመሪያ ጊዜ ወደ ድርጅቱ ሲቀጠር እንዲያደርስ የተሰጠውን ደብዳቤ እንዲያወጣው ይነግረዋል። ባርነስም በደብዳቤው ላይ የተጻፈውን ማንበብ ይጀምራል። ሀድስከር ከመሞቱ በፊት የኑዛዜውን ሀሳብ እንደቀየረውና ቀጣይ የሚመጣው ፕሬዝዳንት የእሱን የአክሲዮን ድርሻ ሙሉ በሙሉ የመውረስ መብት እንዳለው ደብዳቤው ላይ ተጽፏል። በዚህም የተነሳ የድርጅቱ ምክትል ፕሬዝዳንት ሊወርስ ያሰበውን ነገር ሁሉ ወደ ባርነስ ይዘዋወራል። ባርነስም ወደ አንድ ግሮሰሪ በመሄድ ኤሚን አግኝቷት ስላገኘው የድርጅቱ የ50% ተካፋይ እንደሆነና ፕሬዝዳንትም ሆኖ መቀጠል እንደሚችል ይነግራታል። መስበርገርም በዚህ የተነሳ ሙሉ ጤንነቱን በማጣቱ ወደ ሆስፒታል ይወሰዳል። በመጨረሻም ባርነስ የድርጅቱን አዲስ ሀሳብ እያስተዋወቀ ፊልሙ በዚህ ያበቃል። ለዛሬ በጨረቃ ሲኒማችን የዳሰስነው ፊልም ይህን ይመስል ነበር። በቀጣይ በሌሎች ፊልሞች እስከምንገናኝ ድረስ ለቻናላችን አዲስ የሆናችሁ subscribe፣ እንዲሁም የዛሬው ፊልም ከተመቻችሁ like ና ለሌሎች እንዲደርስ share ማድረግ እንዳትረሱ እያልን ለዛሬ እዚህ ጋር እንሰናበታለን።